ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በህወሓት ቁጥጥር ስር የነበሩ በርካታ ቦታዎች በመንግስት ኃይሎች እጅ መግባታቸው ታውቋል። እነማን ናቸው የሚለውን ዝርዝር ጉዳይ ወደ እናንተ የምናደርስ ነው የሚሆነው። እንዲሁም በሽብር የተፈረጀው ህወሓት ከ3000 በላይ ንጹሐን ዜጎችን መግደሉ ተገልጿል። ዝርዝር መረጃው ምንድን ነው የሚለውን ወደ እናንተ የምናደርስ ይሆናል። በተጨማሪም አሜሪካ በኢትዮጵያ ባለው ወቅታዊ ጉዳይ አስቸኳይ መግለጫ አውጥታለች። እነዚህና አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። በኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ መብት ጥሰት አጣሪ ኮሚሽን በሰሜን ኢትዮጵያ ጦርነት መጠነ ሰፊ የመብት ጥሰቶች ስለመፈጸማቸው መረጃ ማግኘቱን ትናንት ባወጣው ሪፖርት አስታውቋል። ኮሚሽኑ ወንጀለኞቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊባል የሚችል ደረጃ ላይ የደረሱ ስለመሆናቸው አሳማኝ ምክንያቶች አግኝቻለሁ ብሏል። ኮሚሽኑ ሁሉም የጦርነት ተሳታፊ ወገኖች የጦርነት ወንጀል ፈጽመዋል ብሎ እንደሚያምን በሪፖርቱ ገልጿል። ኮሚሽኑ ካቀረባቸው ምክረ ሀሳቦች መካከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያን ጉዳይ አጀንዳ አድርገው እንዲይዝ የሚጠይቀው ይገኝበታል። በሽብርተኝነት የተፈረጀው የህወሓት ቡድን በአማራና በአፋር ክልሎች ከህግ ውጪ 3598 ንጹሐን ሰዎችን መግደልን ጨምሮ በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙን ተጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ኮሚሽን ኮሚሽነር ጽህፈት ቤት የጋራ ምርምር ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስተሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። የግብረ ኃይሉ የምርመራና ክስ ኮሚቴ በአፋርና አማራ ክልሎች በሚገኙ 9 አካባቢዎች የተፈጸሙ ጥፋቶችን የምርመራ ውጤት የመጀመሪያ ምዕራፍ ሪፖርቱን ረቂቅ አውጥቷል። በዚህም በወልዲያ፣ ላሊበላ፣ ሰቆጣ፣ ጃማ ወረኢሉ፣ ደሴና ኮምቦልቻ አካባቢዎች እንዲሁም ሰሜን ሸዋ ዞን፣ ኦሮሞ ብሔረሰብ ዞንና በአፋር ክልል እንደ አውሮፓውያን አቆጣጠር ከመስከረም 15 ቀን 2021 እስከ ጥር 31 2022 ድረስ የተፈጸሙ የሰብአዊ መብት ጥሰቶችን አጣርቷል። የምርመራና ክስ ኮሚቴው ባደረገው ማጣራት ዓለም አቀፍ የሰብአዊ ሕግ የጣሱ በጦር ወንጀል የሚያስጠይቁ በርካታ ጥፋቶችን የህወሓትና የሸኔ ቡድኖች መፈጸማቸውን ማረጋገጡን ገልጿል። በዚህም ከህግ ውጪ 3598 ሰዎች ተገድለዋል፣ 1315 ሰዎች የአካል ጉዳት ደርሶባቸዋል፣ 2212 ሰዎች ያስገድደው መድፈርና ጾታዊ ጥቃት ተፈጽሞባቸዋል፣ እንዲሁም 452 ሰዎች ሰብአዊ ክብራቸው ተነክቷል ሲል ሪፖርቱ አመላክቷል። ይህ አሰቃቂ የሆነ የሰብአዊ መብት ጥሰት በህወሓትና ሸኔ አማካኝነት መፈጸማቸው ተገልጿል። ከህግ ውጭ የተፈጸመውን ግድያ በተመለከተ ሪፖርቱ እንዳመላክተው በወልዲያና አካባቢው ብቻ 1181 ሰዎች በህወሓት ግድያ የተፈጸመባቸው መሆኑን ገልጿል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ህወሓትና ሸኔ በፈጸሙት ግድያ በሰሜን ሸዋ ዞን 257 ሰዎች እንዲሁም በኦሮሞ ብሔረሰብ 162 ሰዎች ህይወታቸውን ማጣታቸውን የኢትዮጵያ ዜና አገልግሎት ዘግቧል። በአፋር ክልል ከፍተኛ ጥፋት ያደረሰው የህወሓት ቡድን የ263 ሰዎችን ህይወት መቅጠፉን ሪፖርቱ አመላክቷል። የኢትዮ ኒውስ መረጃዎች ቀጥለዋል። በአማራ ክልል ዋግምራ ዞን ከ9 ወራት በላይ በህወሓት ቁጥጥር ስር የነበሩ በርካታ የዝቋላ ወረዳ አካባቢዎች በመንግስት ኃይሎች እጅ ውስጥ መግባታቸውን የወረዳውን አስተዳደር ጠቅሶ ዶይቼ ቬለ ዘግቧል። በሰቆጣ ወረዳ የህወሓት ኃይሎች ይቆጣጠሯቸው የነበሩ አካባቢዎችም እንደተለቀቁ መስማቱን ዘገባው አመላክቷል። ሆኖም ታጣቂዎች ይዟቸው ከነበሩ አካባቢዎች ትምህርት ቤቶችና የጤና ጣቢያዎችን ሙሉ በሙሉ አውድሟል ሲል የዞኑ አስተዳደር ኃላፊዎች ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ቀንድ ልዩ መልእክተኛ የኢትዮጵያ ቆይታን አስመልክቶ መግለጫ አውጥቷል። በመግለጫውም የፌዴራል መንግስትና ህወሓት ተጨባጭ እርምጃ በመውሰድ ወደ ድርድር እንዲገቡ የአሜሪካ የውጭ ጉዳይ ሚኒስተር ጠይቋል። የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ዙሪያ መግለጫ አውጥቷል። መግለጫው እንደሚያመላክተው የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር ዳግም የተቀሰቀሰውን ጦርነት በአፋጣኝ ማስቆም በሚቻልበት ዙሪያ ከኢትዮጵያ መንግስት፣ ከህወሓትና ከአፍሪካ ህብረት አመራሮች ጋር ለመምከር ነሐሴ 30 ቀን 2014 ዓ.ም አዲስ አበባ መድረሳቸውን አስታውቋል። እስከ መስከረም 6 ቀን 2015 ዓ.ም ድረስ በአዲስ አበባ በነበራቸው ቆይታም ጦርነት እንዲቆምና ወደ ድርድር እንዲገባ ለማስቻል ከተለያዩ አካላት ጋር መምከራቸው የተገለጸ ሲሆን ይህንን የዲፕሎማሲ ስራ በኒውዮርክ እየተካሄደ ባለው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንደሚቀጥሉም የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል።
አምባሳደር ማይክ በአዲስ አበባ ቆይታቸው ከአሜሪካ ኤምባሲ ጉዳይ አስፈጻሚ ትሬሲ አን ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸውን ተመላክቷል። በውይይታቸውም በሰሜን ኢትዮጵያ ዳግም ያገረሸውን ጦርነትና ኤርትራ ወደ ግጭቱ ተመልሳ መግባቷን ተከትሎ አሜሪካ ባላት ስጋት ዙሪያ እንዲሁም ግጭቱ በአፋጣኝ ቆሞ ችግሮች በአፍሪካ ሕብረት መሪነት በሚካሄደው ድርድር በጠረጴዛ ዙሪያ መፍታት በሚቻልባቸው ዙሪያ መምከራቸው ተገልጿል። ልዩ መልእክተኛው ከአፍሪካ ሕብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር አሜሪካ በአፍሪካ ሕብረት ጥላ ስር የሚካሄደውን ድርድር መደገፍ የምትችልበት ጉዳይ ላይ መክረዋል የተባለ ሲሆን እንዲሁም ከተባበሩት መንግስታት ድርጅትና ከአውሮፓ ሕብረት ተወካዮች ጋር እንደተወያዩም ተገልጿል። በተጨማሪም ልዩ መልእክተኛው ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ ከኢትዮጵያ ፍትህ ሚኒስተር ዶክተር ጌዲዮን ጢሞቴዎስ እንዲሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ጋር መወያየታቸው ተመላክቷል። አሜሪካ የኢትዮጵያ መንግስት በድርድር ለመሳተፍ ያለውን ዝግጁነት በድጋሚ መግለጹን እንዲሁም ህወሓት በአፍሪካ ህብረት ስር የሚካሄደውን ድርድር በመቀበል ያወጣውን መግለጫ በአዎንታ እንደሚቀበል የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። በዚሁ መሰረት ሁሉም ወገኖች ተጨባጭ እርምጃ በመውሰድ በቅን ልቦና ወደ ድርድር እንዲገቡ የውጭ ጉዳይ መስሪያ ቤቱ ጠይቋል። የኢትዮ ኒውስ መረጃዎች ወደ እናንተ መድረሳቸውን ቀጥለዋል። በወልዲያ ከተማ የተያዙ ጸጉረ ልውጥ ሰዎች ቁጥር 157 መድረሱ ተገልጿል። ወራሪው የህወሓት ቡድን የከፈተውን ሶስተኛ ዙር ጦርነት ተከትሎ የከተማዋ ወቅታዊ አካባቢያዊ የጸጥታ ሁኔታ መነሻ በማድረግ የጸጥታ መዋቅሩ የሰዓት እላፊ ገደብን ጥሎ ሕግ የማስከበር ስራዎችን በመስራት ላይ መሆኑን የገለጹት የከተማዋ ሰላምና ሕዝብ ደህንነት ጽሕፈት ቤት ኃላፊ ጌታቸው ካሳው ለተሽከርካሪ የተቀመጠውን 1 ሰዓትና ለግለሰብ የተቀመጠውን 2 ሰዓት የሰዓት እላፊ ገደብ ተላልፎ የተገኙ አካላትን በሕግ የመጠየቅ ስራ በመስራቱና ድርጅቶች በጊዜ እንዲዘጉ በመደረጉ የተጣለውን የሰዓት እላፊ ገደብ በማክበር ላይ በግለሰብና በተሽከርካሪ መሻሻል ታይቷል ብለዋል። ከጥምር ጦር ውጪ ለስራ ካልተፈለገ በቀር በከተማዋ የጦር መሳሪያ ይዞ መንቀሳቀስ እንደማይቻል ለህብረተሰቡ፣ ለግልና መንግስት ታጣቂዎች በተደረገው ግንዛቤ ፈጠራ ስምምነት ላይ በመድረሱ በአሁኑ ሰዓት ከስራ ውጭ የጦር መሳሪያ ይዞ የሚንቀሳቀስ አካል በከተማዋ አለመኖሩን የገለጹት ኃላፊው ማህበረሰቡ በሚሰጠው ጥቆማ የጸጥታ መዋቅሩ በሚሰራው የቀንና የሌሊት ፓትሮል ስራ አልጋ ቤቶች እንዲሁም ሰው በማይኖርባቸው የማህበር ቤቶችና ኬላዎች ላይ በተደረገ ፍተሻ ይህ መረጃ እስከተጠናከረበት ሰዓት ድረስ 157 ጸጉረ ልውጥ ሰዎች ተይዘው ምርመራ እየተደረገባቸው መሆኑን ተናግሯል። ህገወጥ ንግድ ለመከላከል ኬላዎች ላይ በተደረገ ፍተሻ 55 ጀሪካን በላይ ቤንዚንና ናፍጣ፣ 40 ኩንታል ዱቄት፣ 11 ኩንታል የምግብ ጨው፣ 2 ኩንታል ስኳር ተይዞ በንግድ አዋጁ መሰረት እንዲታይ ጉዳዩ ወደሚመለከተው ንግድ ተቋም አስተላልፈናል ብለው በቀጣይም ህብረተሰቡ ተደራጅቶ አካባቢውን ከጸጉረ ልውጥና ሰርጎ ገብ ሰዎች እንዲጠብቅ እየሰራ ነው ብሏል። ህብረተሰቡ ጸጉረ ልውጥና ሰርጎ ገቦች ሰዎችን ከመጠቆምና አካባቢውን በንቃት ከመጠበቅ በተጨማሪም ለመከላከያ ሰራዊቱና ለጥምር ጦሩ እያደረገ ያለውን የደጀንነት ተግባር አጠናክሮ እንዲቀጥል ጥሪ አቅርቧል። በመጨረሻም የ5 ዓመቷን ህፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጥቷል። የ5 ዓመቷን ህፃን የደፈረው ወልደ ሚካኤል አሚጋ የተባለ ግለሰብ በጽኑ እስራት መቀጣቱን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። የአቃቤ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ ሚያዝያ 7 ቀን 2014 ዓ.ም ከምሽቱ 12 ሰዓት ገደማ በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ክልል ልዩ ቦታው ደብረ አባይ ኢንዱስትሪ መንደር ተብሎ ከሚጠራው አካባቢ እድሜው 5 ዓመት የሆነች ህፃን ደፍሯል። ይህንም ተከትሎ በፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ የኮልፌ ቀራኒዮ ምድብ አቃቤ ሕግ በፈጸመው በህጻናት ሴቶች ላይ የሚፈጸም የግብረ ስጋ ድፍረት በደል ወንጀል ክስ ተመስርቶበታል። በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ሴቶችና ህጻናት የወንጀል ችሎት የቀረበው ተከሳሽ ወልደ ሚካኤል አሚጋ የተከሰሰበት ክስ በችሎት ተነቦለት የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። አቃቤ ሕግም አራት የሰው ምስክሮችን አቅርቦ በማሰማት ተከሳሹ ድርጊቱን ስለመፈጸሙ በበቂ ሁኔታ አስረድቷል። በአቃቤ ሕግ በቀረበበት ክስና ማስረጃ መሰረት የጥፋተኝነት ፍርድ ተላልፎበታል። ፍርድ ቤቱም ተከሳሽ ወልደ ሚካኤል አሚጋን በ14 ዓመት ጽኑ እስራት እንዲቀጣ ወስኖበታል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የተመረጡ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሁሉ ሰላም።